ወይኔ መሲ፣ ይህ ምስኪን ብሩክ ስጠረጥር ቆይቼ ለካ የራሳችን ጉድ ናት የከዳችን። እውነት ነው፣ የሩቅ መቼ ይጎዳል የቅርብ እንጂ። አሁን እንዴት ነው ማረገው? ለገረመው ልንገረው? አይ እንደሱ አይሆንም። እሱ ደግሞ ቢሰማ ካልገደልኩ ነው የሚለው። ታዲያ ምን ላድርግ? ኡፍ ጨነቀኝ እኮ። ብቻ አንድ ነገር ማድረግ አለብኝ፣ ግን ማንም ለጊዜው ማወቅ የለበትም። ብቻዬን ነው ማድረግ ያለብኝ።
ሀና፣ ሀና፣ ምን ነው አመመሽ?
አይ አይ፣ ደህና ነኝ።
አይዞሽ፣ ተረጋጊ። ውሃ ላምጣልሽ?
አይ አልፈልግም። አንተ እዚህ ነበርክ እንዴ?
አዎ እዚሁ ነበርኩ። ምን ነው?
አይ ምንም። መሴት አለች?
አለች። ምን ነው ልጥራልሽ እንዴ?
አይ ተው።
ይህን ያህል የሚያስጨንቅሽ ሳባ ምን አድርጋሽ ነው? ቆይ
በጣም አሰቃይታኛለች። አሁን እሱን ማስታወስ አልፈልግም።
ሀኒ፣ መጀመሪያ ስትነግሪኝ ብሰማ ኖሮ እዚህ ነገር ውስጥ አንገባም ነበር።
አንተማ ምን ታደርጋለህ? ሳባ በፍቅሯና በምላሷ አስራ ነው።
እውነትሽን ነው። ያቺ ውሻ ሰራችልኝ።
እኔ የምልህ ገረመ መቼ ነው የተነሳው?
እንዴ አንቺ ማታውቂም ነበር?
ምኑ?
እንደሚንቀሳቀስ ማለቴ እንዳልታመመ ነው።
ኧረ እኔ አላውቅም። አንተ ታውቅ ነበር?
ኧረ እኔም አላውቅም። አንቺ የመጣሽ ቀን ነው ያወቅኩት። ለእኔ ራሱ ገርሞኛል።
መሲስ ታውቃለች?
እኔ እንጃ። በአንቺና በሰላም ጭንቀት ውስጥ ስላለን ማንም ይሄንን ጉዳይ አላነሳውም።
ታዲያ አሁን የት ነው ያለው ገረመው?
መኝታ ክፍል ውስጥ ነው መሰለኝ። እኔም አሁን ነው የመጣሁት።
አሁን እንዴት ነው? የተሻለሽ?
ደህና ነኝ። አሁን ምንም ተሽሎኛል።
ያቺ ሴጣን ተጫወተችብሽ አይደል? ይቺ አረመኔ።
እሷ እስከ ሰው አይደለም የተፈጠረች፣ ከሴጣን ነው።
ሀና ግን አንቺ በጣም ጥሩ ሰው ነሽ። በእኛ ግፍ አንቺን መከራ ውስጥ ከተትንሽ።
አይገርሙ፣ ይህ ለሰላም ትንሽ ውለታዋ እኮ ነው።
ግን በጣም ነው የማመሰግነው። ይሄ ነገር ይለፍ እንጂ እክስሻለሁ።
አረ ችግር የለውም፣ ብቻ በሰላም ይለፍ።
እስኪ ካላስቸገርኩሽ፣ ሳባ ግን ምንድን ነው ያደረገችሽ?
ይቺ አረመኔ ወንበር ላይ አስራኝ አንዴ ስትገርፈኝ አንዴ አስደፋብኝ ነበር።
ወይኔ ገረመው፣ ስንት መከራ አሳለፍሽ። አይዞሽ፣ አሁን ግን ምንም አትሆኝም።
እሺ፣ በጣም አመሰግናለሁ።
አሁን ደግሞ የሰላም ነው የሚያሳስበኝ።
የሰላም ነገር ከምን ደረሰ? ምንም ፍንጭ አላገኘህም?
ምንም ፍንጭ የለም። ሁሉም ነገር እንደተደፈነ።
አይዞህ፣ አትጨነቅ። በቃ ፈጣሪ ያውቃል። ምንም አትሆንም።
አረ ምንም አትሁንብኝ። የበደልኳትን እንኳን ለመካስ ትንሽ ጊዜ ብትሰጠኝ።
የበደልከው ከገባና ይቅርታ ከጠየካት ትልቅ ነገር ነው።
ትቀልጃለሽ እንዴ? በደንብ ነው እንጂ በደል የገባኝ። ብቻ እሱ ፈጣሪ ይጠብቃት።
ቆይ ግን ከሳባ ጓደኛ ወይም ከሚያውቃት ሰው ምንም መረጃ አላገኘህም?
ብሩክ እኮ ይሄን ሊያጣራ ሄዷል። እሱን እየጠበቅኩ ነበር።
ብሩክ እኮ ሳሎን ነው ያለው፣ መጥቷል።
ምን?
ትሰሚያለሽ? አሁን እናትሽ ጋር ደውላለሁ፣ ታናግሪያታለሽ።
እሺ አናግራታለሁ። እሷን ግን አትጎጃትም አይደል?
አልጎዳትም አይደለም፣ እንዲሁም በደንብ ነው የምጎዳት። እንዲሁም እሷን ነው የምፈልገው።
እንዴ ለምን?
ቆይ እናቴ ምን አደረገችሽ? እናቴን ተያት ይኸውልሽ። ያለበለዚያ ግን።
ያለበለዚያ ምን? ተናገሪያ።
የፈለግሽውንም አላደርግም፣ አልፈርምም።
ወደሽ ሳይሆን በግድሽ ትፈርሚያታለሽ።
አላደርገውም። አንቺ ጨካኝ አረመኔ!
የእናትሽን ነፍስ እንዳጠፋው ከፈለግሽ አታርጊው፣ ችግር የለውም።
ምን እንዴ? እንደሱማ እንዳታረጊ። እሺ የምትይውን አደርጋለሁ። ሁሉንም ነገር አደርጋለሁ። እሺ።
ትሰሚያለሽ? በባዶ ሜዳ ፉከራ ምንም አይሰራም። Hello፣ መሰረት ነሽ? እንዴት ነው አላወቅሽኝም እንዴ? ችግር የለውም። ማንነቴ እንኳን ለጊዜው ይቆይሽ። መለፍለፉን ለጊዜው ትተይው። አሁን እምልሽን ብቻ አድርጊ። አንቺ ጋር የምፈልጋቸው ፋይሎች ነበሩ። እነሱን ፋይሎች ካላመጣች ልጅሽ እኔ ጋ ናት። ውይ በእናትሽ ባትለፈልፊ ጥሩ ነው። ለማንኛውም ማስፈራራቱ ለጊዜው ይቆይ። አዎ ይቆየኝ። እሱን ፋይሉን ይዘሽ ስትመጪ እናወራለን። አይመስልሽም ወይዘሮ መሰረት? ለልጅሽ የማታስቢ ከሆነ ከኋላ ሌላ ሰው አስከትለሽ መምጣት ትችያለሽ። ደግሞ ይሄ ለፖሊስ እደውላለሁ ለሰው እናገራለሁ ምናምን ብትይ በአንቺና በልጅሽ ሕይወት ላይ እንደፈረድሽ ቁጠሪው። አፍጥኙ። ለማንኛውም እሺ። አቦ በእናትሽ ዛቻ ይቆየኝ አልኩሽ እኮ ተናግሬያለሁ። አሁን ልጅሽን ማናገር ትችያለሽ። ካላመንሽ ድምጿን ስሚው አይመስልሽም?
Hello እማዬ፣ hello። አይ እማዬ፣ ደህና ነኝ እኔ። ያለችሽን ነገር በሙሉ ይዘሽ ነይ እሺ። ሁሉንም ይዘሽላት ነይ። አንቺ ሰይጣን፣ እኔ ራሴ ነኝ እሺ የምገልሽ።
እሺ መጀመሪያ ማን ቀድሞ እንደሚሞት አብረን ምናየው ይሆናል። እንደዚህ ተይዘሽም ትለፈልፊያለሽ።
ጠብቂ እሺ። እያንዳንዷ ትከፍልባታለች።
እሺ ውይ ፈራው ፈራው፣ በእናትሽ በጣም ፈራው። ውይ።
እሺ ሳባ ያለችበትን ነገረችህ?
ኧረ ምን ትነግረኛለች? እንደውም ያለችበትን አንተ ልጠይቅህ አለችኝ እንጂ።
እንዴት?
ሳባ ለጓደኛዋ ከኔ ጋር እየኖረች እንደሆነ ነግራታለች። ለዛ ይመስለኛል።
እና ምን አልካት? የተፈጠረውን ነገር ነገርካት?
ኧረ አልነገርኳትም። ብነግራትማ ሌላ መረጃ ማባከን።
እንዴት?
ሳባ ያለችበትን ለጓደኛዋ አትናገሪ ብላት ቢሆንስ?
ይሄ ታዲያ መረጃ ከማባከን ጋር ምን ያገናኘዋል?
እኔ እናንተ ጋር መሆኔን ሳባ አታውቅም። ስለተፈጠረው ነገር ብነግራት ሳባ ቀድማ ሌላ ሴራ ታሴራለች።
Okay፣ እኔ በሱ በኩል አላየሁትም ነበር።
በሁሉም በኩል ማየቱ ጥሩ ነው። ቆይ ሀና የት ነች?
እኔ መኝታ ክፍል እያለሁ አንተ እንደመጣህ ስትነግረኝ እኮ እዛው ነው ትቻት የመጣሁት።
ምን ትሰራለች ታዲያ?
እንዴ መሲ፣ የት ልትሄጂ ነው?
የሆነ ቦታ ደርሼ የመጣሁ። ሀና አብረሽኝ ትሄጃለሽ።
አብሮሽ የሚሄድ ሰው ካስፈልገሽ ከሀና ይልቅ ብሩክ አይሻልሽም?
አይ ብሩክ ከአንተ ጋር ይሁን እዚህ፣ እኔ ሀናን ይዤ እሄዳለሁ። ለእሷ መንቀሳቀሱ ጥሩ ነው።
አይ እንደሱ ከሆነ ጥሩ። ችግር ካጋጠመሽ ግን ደውይልኝ።
ሀና ነይ እንሂድ።
ብሩኬ በቃ እኔም ትንሽ አረፍ ልበል። በጣም በጣም ደክሞኛል።
በቃ ችግር የለውም። እረፍት አድርገን እዚህ ትንሽ ቆይቼ እመለሳለሁ።
በዛውም ውሃ ልጠጣ፣ ጨጓራዬን እያመመኝ።
ችግር የለም፣ እረፍት ውሰድ።
ጠጥተዋል? ጠጥተዋል ወይ? አልጠጣሁትም።
ተመስገን ፈጣሪ። ሌላ ችግር ከመፈጠሩ አዳንከኝ።
ዴ ብሩኬ፣ ለምን አትነግረኝም? አስጨነከኝ እኮ።
እሺ እነግርሃለሁ። ምን መሰለህ?
ንገረኛ እንዴ።
ሃይላንድ ውስጥ መርዝ ነበር።
የመርዝ ማን ያደረገው?
ሀና አንተን ለማጥፋት ነው እዚህ የመጣችው።
አንተ ደግሞ ትቀልዳለህ አይደለ?
እየቀለድኩ አይደለም። መጀመሪያም እንደጠረጠርኳት ነግሬ ነበር።
ብሩኬ የምርህን ነው? ሀና እኮ ነው ያልከኝ።
አዎ ሀና፣ እራሷ ሀና።
ቆይ ይሄን ለአንተ ማን ነገረ? እንዴት አወቅ?
ለእኔማ የነገረችኝ።
ስማ ብሩክ፣ አንድ የምነግርህ ነገር አለ።
ንገረኝ፣ ምንድን ነው?
ምን መሰለህ፣ ለገረመው አሁን እንዳትነግረው፣ ግን ችግር ተፈጥሯል።
የምን ችግር? ማለቴ ማን ላይ?
ሀና ከሳባ ጋር ስልክ ስታወራ ሰማኋት።
ምን እያለች?
ሀና እዚህ ቤት የመጣችው ገረመውን ገላ እኔን ሳባ ጋር ልትወስደኝ ነው።
ምን? እቺ ውሻ! እኔ ምንም አላመንኳትም ነበር።
ስማ፣ አሁን አንተ በደንብ ሳትዘናጋ ገረመውን ጠብቀው።
ከዛስ አንቺ ምን ልታረጊ?
እኔ የማረገውን አሁን አላቀድኩም፣ ግን እስከዛ ሀናና ገረመውን ተከታተላቸው።
እሺ፣ በደንብ እከታተላችኋለሁ።
ደግሞ ለገረመው እንዳትነግረው፣ ካልገደልኩ ይልና ሰላምን እናጣታለን።
እሺ።
ወይኔ ገረመው። ቆይ እሺ እኔ አሁን ማንን ነው የማምነው?
አይዞህ፣ አሁን ደርሰንበታል። ፈጣሪ አትርፈዋል።
እሺ አሁን መሲና ሀና የት ነው የሄዱት?
እንዴ እንዴ እንዴ! መሲ ያቀደችው ነገር አለ ማለት ነው። ገረመው ገረመው፣ ቆይ እንጂ ተረጋጋ።
ለማንኛውም አሁን በጣም ጥሩ መስመር እየያዘ ነው። ብታይ ሀና በጣም ጥሩ ተጫዋች ናት። አዎ ይኸውልሽ ጓደኛዬ፣ ደግሞ የጠበቃውን የካርታውን ነገር አደራሽ። ምንም ነገር እንዳታስቢ። በደንብ አድርጌ ጥፍጥፍ አድርጌ ነው ውለታሽን የምመልሰው። እሺ? ያኔ ሁሉንም ተራ በተራ አጠፋቸዋለሁ። አዎ አሁን ሀና መሲን ይዛት እየመጣች ነው። የዛኔ ሁሉም ልካቸውን ያገኛሉ። ለማንኛውም ደርሻለሁ። ኦ እንኳን ደህና መጣችሁ።
ልጄ ምንድን ነው የምትፈልጊው? እኔን እንደፈለግሽ አድርጊ። ልጄ ልቀቂያት እባክሽን።
እሰሪያት።
እሺ እሺ፣ እኔን እንደፈለግሽ አድርጊ። ልጄን ተይልኝ። የምትፈልጊውን ሁሉ ውሰጂ። የፈለግሽውን እሰጥሻለሁ። ልጄን ተይልኝ እባክሽ።
Thank you፣ አመሰግናለሁ እናቴ እና እህቴ፣ አመሰግናችኋለሁ።
አሁን አንቺ ከኔ ማህፀን ነው የወጣሽው።
እንጂ ምን እየሆንክ ነው?
ምንድን ነው የምረጋጋው? እስቲ ተወኝ በእናትህ ብሩክ።
ይኸውልህ ተረጋጋና መፍትሄ እንፈልጋለን። ደግሞ እርግጠኛ ነኝ መሲ ትደውልልናለች።
እና መሲ እስከምትደውል ድረስ ቁጭ ብለን እንጠብቅ ነው የምትለኝ?
ታዲያ የት እንደሄዱ በምን እናውቃለን?
ብሩኬ እባክህ ገረመው ችግር ውስጥ ነው ያለው። ሳባ እኔን በእናቴ በማስፈራት የፈለገችው እንዳደርግ አዛኛለች። እናቴ ሳባ ይዛታለች። እኔ ገረመውን መድኃኒት ሰጠው ተገድጃለሁ። እባክህ ብሩክ የገረመው ነፍስ በአንተ እጅ ነው ያለው፣ አድነው። መኝታ ክፍል ያለውን ሃይላንድ ገረመውን አንተ እንዳጠጡት። ብሩኬ ሳባ ሌላም ነገር አዛኛለች። መሲን ወደ እሷን ይዣት እንድመጣ። ስለዚህ ይህን ደብዳቤ እንዳነበብከው ተከተለን አደራ አደራ። ቤት ውስጥ እስክንገባ እንደምትከታተሉ እንዳይታወቅ። ግን ደግሞ ብሩክ ይሄ ደብዳቤ ሶፋ ላይ አድርጌ ስወጣ ድንገት እንኳን ሳታነበው ከቀረ እኛ ርቀን ከሄድን አድራሻው ከስር ጽፌልሃለሁ፣ ድረሱልን።
አንቺ አሮጊት አገኘሁሽ፣ እገልሻለሁ፣ እገልሻለሁ።
ሴጣን እንደሆንሽ አውቃለሁ። ታዲያ ለምን አትገይኝም?
ዝም ብዬማ አልገልሽም። መጀመሪያ ትፈርሚልኛለሽ፣ ከዛ ልጅሽን።
ልጄ ምን ልታደርጊያት ነው?
አባብዬ ላስተኛልሽ።
አንቺ አረመኔ ሴጣን፣ የፈለግሽውን ውሰጂ፣ ልጄን ታያት።
ገና አላገኘውም። አንድ ዜና አለ። ሀና ለገረመው ሰጥተሽዋል?
አዎ እንዳልሽኝ አድርጌልሻለሁ።
በጣም ጥሩ አመሰግናለሁ። የገረመው ነገር ሲጠናቀቅ የእነዚህን የሁለት ውሾች ነገር ትጨርሽልኛለሽ። እሺ?
ምን እንዴ? እንደዚህም አታደርግም። በፍጹም አላደርገውም።
አንቺ ጨካኝ፣ አንቺ ሴጣን፣ የፈለግሽውን ውሰጂ።
እገልሻለሁ። ትሰሚኛለሽ? እገልሻለሁ። በቀላሉ አለቅሽ። ህይወቴን እንዲህ እንዳጨላለማችሁት እናንተንም አጠፋችኋለሁ።
ሴጣን ሴጣን።
አንቺ አስመሳይ አሮጊት።
ሰላም ሰላም፣ ቻው። አሰቃየችሽ። መጥቼልሻለሁ።
እናቴ ፍታት፣ እናቴ።
ቻው ቤት ቻው። የኔ ፍቅር እንዴት እንደናፈቅሽ።
እኔም በጣም ነበር የናፈቀኝ። ግን አንድ ጥያቄ ልጠይቅህ።
ጠይቂ።
ብድር በምድር እንደሚሉት መሆኑ ነው አይደለ? እኔ ውሸት ታምሜ ስለተኛው አንተም ታምሜ ተኛከው። እኔ የምልህ ገርዬ፣ ቆይ ግን ምን ብታስብ አገኘከው?
ይሄ በእርግጥ የኔ ሀሳብ አልነበረም።
እንዴ? እና የማን ነው?
የእናትሽ የመሲ ሀሳብ ነው።
እንዴት?
በአንቺና በሳባ መሀል ስሰቃይ ያን ጊዜ እንደዚህ ሆነ ተኛና ማን በደንብ እንደሚንከባከብህና ለአንተ ማን እንደሚጠቅምህ በደንብ ለይተህ ታውቃለህ አለች።
የሚገርም ነው። እና ምን ወሰንክ?
የኔ ልዕልት፣ ሁልጊዜም የኔ ምርጫ አንቺና አንቺ ብቻ ነሽ። አፈቅርሻለሁ የኔ ቆንጆ።
የኔ ጌታ፣ እኔም በጣም ነው የማፈቅርህ። እውነት ቀሪ ዘመኔን ካንተ ጋር ብቻ ነው መኖር የምፈልገው።
ልጆች።
እማዬ፣ ሀናና ብሩክስ?
ወይ እነሱም አልሰማሽም
እንዴ? ምን ሆኑ?
ብሩኬ ግን በጣም ያስደሰትከኝ።
እንዴት?
ያን ህይወት አልፈህ እዚህ ደረጃ ላይ መድረስ።
አሁንማ አንቺን አገኘሁ አይደል? ከዚህ በላይ እለወጣለሁ።
እናንተ ውሾች ውሾች ናችሁ።